ሰላም ሰላም ቅዱሳን፣ ሰላም ለእናንተ ይሁን። ዛሬም እንደተለመደው በሪቨር ቲቪ ልዩ ፕሮግራም በወቅታዊ ጉዳይ ላይ ይዘን ቀርበናል። እንድትከታተሉን ግብዣዬን በቅድሚያ እያደረግኩኝ እኔ ወንድማችሁ በቃሉ ነኝ። ከኔ ጋር ዛሬ ደግሞ በቤተ ክርስቲያናችን እያገለገሉ ያሉ የቤተ ክርስቲያናችን ባለራዕይና እንደዚሁም ደግሞ ወንጌላዊ አብረውኝ አሉ። እንግዲህ እንደ ቤተሰብ ነው ዛሬ በፊታችሁ የመጣ ነው። እንደ አብሮ ሰራተኛም እንደ ቤተሰብም ከኔ በስተግራ በኩል ያለው በመንፈስም በስጋም አባቴ የሆነው ነብይ ለማ የቤተ ክርስቲያናችን ባለራዕይና መሪ ነው። እሱ አስተዋውቃችኋለሁ። ሰላምታ ያቀርብላችኋል። ነብይ ሰላም በላቸው።
የእግዚአብሔር ጸጋና ሰላም ይብዛላችሁ የእግዚአብሔር ቤተሰቦች። እግዚአብሔርን እጅግ አድርገን እናመሰግናለን። በፊታችሁ እንድንቀርብ ያደረገን እግዚአብሔር ይክበር። እንግዲህ ቀሪውን ጊዜ ደግሞ ጌታ ይባርከናል። በሚጠየቀው ጥያቄ መሰረት ሀሳቦቻችንን እናንጸባርቃለን። በወቅቱ ያለውን እንግዲህ ሁኔታ በውስጣችን የሞላውን ዛሬ ልናካፍላችሁ ነው። ለማ አስፋው እባላለሁ። እግዚአብሔር ይባርካችሁ።
አሜን አሜን። ጌታ እግዚአብሔር ስሙ የተባረከ ይሁን። ከኔ በስተቀኝ ደግሞ ወንድማችን ወንጌላዊ በእምነት ይባላል። ለእኔ ታላቅ ወንድሜ ነው። ሰላምታ ያቀርብላችኋል። በቤተ ክርስቲያናችን የሚመራና የሚያገለግል ነው። ሰላም ይላችኋል። ወንጌላዊ፣ እስቲ ድምፅን አሰማቸው።
ሰላማችሁ ይብዛ። እግዚአብሔር የተመሰገነ ይሁን። ሁላችሁንም ሰላምታ ይድረሳችሁ። በየቤታችሁ ያላችሁ ቅዱሳን እግዚአብሔር መልካም ነው። ወንድማችሁ በእምነት ለማ ነኝ። መልካም ጊዜ ደግሞ አብረን እናሳልፋለን። እግዚአብሔር መልካም ነው። Thank you በጣም።
ጌታ እግዚአብሔር መልካም አምላክ ነው። እንግዲህ ዛሬ እንደ ቤተሰብ እንደዚሁም ደግሞ እንደ እግዚአብሔር መንግስት አብሮ ሰራተኛ በፊታችሁ ጥቂት ሀሳቦችን ለማንሸራሸር ነው እንደገና የመጣ ነው። ሁላችንም እንደምናውቀው ዓለማችን በከባድ ጭንቀትና ውጥረት ውስጥ ያለችበት ጊዜ እንደሆነ ሁላችንም እንረዳለን። በተለይ ሚዲያውን ስንመለከት፣ ሬዲዮውን ስንሰማ የምናየው ነገር ሁሉ ስለ አንድ ነገር በኃይል እያስተጋባ ነው። ያም ደግሞ የታወቀ ነው። መቼም ኮቪድ-19 ወይም የኮሮና ቫይረስ የሚባለው የዓለምን ወገብ እየፈታ ያለበት ጊዜ ነው። ከቻይና በመነሳት እንግዲህ መላ ዓለምን እየዞረ እያዳረሰ even እኛም ሀገር ኢትዮጵያ ውስጥ እስከ መከሰት ደረጃ ደርሷል። እንግዲህ በዛ ላይ እንደ ቤተ ክርስቲያን እንደ ቤተሰብ ዛሬ እስቲ ነፃ ሆነን እንድናወራ ነው ይህንን ፕሮግራም ያዘጋጀ ነው። ይህ ቤተ ክርስቲያንንም challenge ያደረገ ነገር ነው። የቤተ ክርስቲያን አምልኮ በከፊልም ቢሆን almost አብዛኛው አምልኮ ቆሟል። በብዙ ቸርቾች እንደሚታወቀው ሰው ሁሉ ወደ ቤቱ ገብቷል። ይሄ ቀላል የሚባል አይደለም። እንግዲህ ዓለማችን ካስተናገደቻቸው ከባድ ከባድ ነገሮች መካከል ይሄ በእኛ ዘመን አንዱ ነው፣ ትልቁ ነው ብዬ ነው የማስበው። ሰውን ሁሉ ወደ ቤት ያስገባ፣ አምልኮ የተቋረጠበት፣ ስራ፣ ንግድ የተቋረጠበት ጊዜ ላይ ነው ያለነው። እንደው በዚህ ጊዜ እንደ ክርስቲያንም እንደ ቤተሰብ ምንድን ነው ማድረግ ያለብን የሚለውን እንደው ዝም ብለን ስለ በሽታው መናገር ብቻ ሳይሆን እንደ ክርስቲያን እንደ ክርስቲያን ቤተሰብ ምን ማድረግ አለብን የሚለውን ሀሳብ እናንሸራሽራለን። በቅድሚያ እንግዲህ ለነቢይ የማቀርበው ጥያቄ እግዚአብሔር ስለዚህ ዘመን እንደው የተናገረው ነገር ነበር ወይ? እንደው የምታስታውሰው በቤተ ክርስቲያናችንም ቢሆን በግልህም ቢሆን አሁን የምናየውን ድባብ እግዚአብሔር ቀድሞ መቼም ሳይናገር ምንም አያደርግም፣ የተናገረው ነገር አለ ወይ?
የእግዚአብሔር የአምላካችን ስም የተባረከ ይሁን። ጌታ ይባርክህ ፓስተር በቃሉ። በጣም ተገቢ ጥያቄ ነው። ነገሮችን ከመረዳታችን በፊት የነገሮችን ምክንያት ማወቅ በጣም ጥሩ ነው። Root cause ሁልጊዜ ስር የሆነው ነገር ለሚታየው ነገር ትልቅ ግብአት አለው። ደግሞም አስተሳሰባችንንም ይለውጣል። በአጠቃላይ ሲነገር እግዚአብሔር የማያውቀው ነገር የለም። አዎ፣ እግዚአብሔር የዘላለም አምላክ፣ እግዚአብሔር ሰማይና ምድርን ፈጣሪ፣ እግዚአብሔር የዘመናት ሁሉ መሪ፣ እግዚአብሔር እንደ ቃሉ በወንጌሉም እንደተናገረን በፕሮግራምና በእቅድ የሚመራ አምላክ ስለሆነ አንደኛ መናገር የምፈልገው ይሄ በእግዚአብሔር ልብና በእግዚአብሔር ሀሳብ ውስጥ የታወቀ ነው። ምናልባት እግዚአብሔር አውቆ አደረገ ባንልም በሰዎች የስራ ፍሬ ወይም በሰዎች ያለመታዘዝ ውጤት ወይም ደግሞ በተለያዩ ሁኔታዎች መንስኤ ሊሆን ይችላል። ግን እንደዛ እንደሚሆን እግዚአብሔር ያውቀዋል። ይሄ ልባችንን ያሳርፋል። በተለይ እግዚአብሔርን ለምናምን፣ ልጆቹ ለሆንን፣ የመንግስቱ ሰራተኞች ለሆንን ልባችን አይወድቅም። በቃ ወጣም ወረደ በእግዚአብሔር ቁጥጥርና በአይኑ ውስጥ ነን፣ በእግዚአብሔር እውቀት ውስጥ ነን። ሌላው ደግሞ በሁለተኛ በእድሜያችንም በዘመናችንም በአገልግሎታችንም ውስጥ የተከሰቱ መልእክቶች ነበሩ ወይ ለሚለው የአይን ምስክር የመሆኛ ጥያቄ ነው። በእርግጥ ነበሩ፣ በእርግጥ ነበሩ። ከርቀትና ከቅርበት ይህንን ሀሳብ መግለጽ እፈልጋለሁ። እንግዲህ ክብሩ ለእግዚአብሔር ሆኖ እኛ ያለፍንበትንም በእኛም ትይዩ በእግዚአብሔር ባሪያዎችና በሀገራችንም አልፎም በዓለም አቀፍ ትይዩም የተደረጉትን ስንናገር ለዛሬው መረዳት ይጠቅመናል። የሚመቸው በግላችን ትይዩ እግዚአብሔር የተናገረውን መናገር ነው። ቀጥሎ ደግሞ ሌላውን መናገር ነው። በዚች በ River of Life ቤተ ክርስቲያን ራሱ ብዙ ነቢያት እንዲሁም ደግሞ እኔንም እግዚአብሔር አንድ ጊዜ መልእክት ተናገረኝ እና ጃንጥላ ይዘህ በጉባኤ ላይ ቁም እና ትዝ ይለኛል፣ ጥቁር ጃንጥላ ያዝ እና በጣም አሳዛኝ ነገር ይመጣል። ልክ የዛሬ 2 ዓመት ነው። በዚሁ መድረክ ላይ ጃንጥላ ይዤ፣ ምናልባት ምስክር ናችሁ፣ ታስታውሳላችሁ። እና ይሄንን ጃንጥላ ይዘህ ቁም፣ ሁለት አይነት ነገር ከፊት ይመጣል። ሁለት አይነት ዝናብ ነው የሚመጣው። አንደኛው ዝናብ የበረከት ዝናብ ነው። በረከቱም ኃይለኛ ስለሆነ በልካችሁ እንድታገኙ ጃንጥላ ያዙ። ሁለተኛው ዝናብ የመከራ ዝናብ ነው። መከራው ብዙዎችን የሚወስድ ስለሆነ የጥንቃቄ ጃንጥላ ያዙ የሚል ነው። ይሄንኑ መልእክት እግዚአብሔር ወደ አሜሪካ ለአገልግሎት ሄጄ በ International Evangelical ቤተክርስቲያን IEC ፓስተር አምፍሬ ፓስተር በሚያደርግበት ቤተክርስቲያን ይሄን መልእክት አስተላልፍ ብሎኝ ጃንጥላ ይዤ አስተላልፌያለሁ። በዛ ያሉ ወገኖች እንዲያውም እየደወሉ ነግረውኛል። ከ2 ዓመት በኋላ ችግር ይመጣል እና ከባድ ችግር ስለሚመጣ ሕዝቤ ንስሐ ይግባ የሚል። ሌላው ደግሞ ይህ የቅርቡ ነው። በ2016 እና 15 አካባቢ ይመስለኛል ወደ USA ለአገልግሎት በሄድኩ ጊዜ በተለይ ሚቺጋን State ውስጥ አንድ የጸሎት ማዕከል ነበረ። Intercessing Prayer Center for East Africa and America የሚል፣ ለምስራቅ አፍሪካና ለአሜሪካ የምልጃ ጸሎት የሚል ዶክተር ጥበበ ራእዩን ጌታ ሰጥቶት ቄስ በሊና ጋራ እግዚአብሔር አብሮ ሲጸልዩ ራእይ ሰጥቶት ለረዥም ጊዜ እየጸለየ ባለበት እግዚአብሔር በመለኮታዊ ሁኔታ አገናኘንና መልእክት አለኝ ለአሜሪካ፣ እግዚአብሔር ለአሜሪካ መልእክት ሰጥቶኝ ነው፣ ጥሩምባ ይዘህ ወደ አሜሪካ ሂድ ብሎኝ ከ4 ዓመት በኋላ ከባድ ነገር ነው የሚመጣው እና አሜሪካ ንስሐ ትግባ። አንድ ጥቅስ አለ። የማታፈራዋን በለስ ጌታዋ መጥቶ ሊቆርጥ ሲል ሰራተኛው አንድ ዓመት ብቻ ታገሳት እባክህ። ያንን ጥቅስ በማንበብ እግዚአብሔር ለጥቂት ጊዜ ይታገስ ይሆናል። አሜሪካ ንስሐ ልትገባ ይገባል። ከእግዚአብሔር ጸጋና ከእግዚአብሔር ኪዳን በመውጣት እግዚአብሔር ቁጣ የሚገለጥበትን ስራ እየሰራች ስለሆነ ይቺ ምድር ምሕረት እንድትቀበል የሚል የአሜሪካን ካርታ ዘርግተን ካርታው ላይ ጥሩምባ እየነፋን እግዚአብሔር አሜሪካን ማር እያልን ጮኸናል። አንድ ቅዳሜ ከ4 ዓመት በፊት እና ከ4 ዓመት በኋላ ችግር ይመጣል የሚል ነው። እና እነዚህን በወቅቱ ዞር ብለን እንዲህ ብዬ ሳስብ ጌታ ሳይናገር አላደረገም። በእኛም ትይዩ በሌሎችም ብዙ እንደዚህ እንሰማለን። እና ዛሬ በመጣው ነገር እግዚአብሔር ያወቀውና ቀድሞ የተናገረው ስለሆነ አማንያንና የእግዚአብሔር ባሪያዎች ይሄን አውቀን በእግዚአብሔር ፊት ከኃይለኛው ከእግዚአብሔር እጅ በታች ራሳችንን ዝቅ በማድረግ አሁንም መከራ ብቻ አይደለም፣ ከፊት ትልቅ ነገር አለ። የእግዚአብሔር ክብር በኃይል የሚገለጥበት ስላለ ከሁለቱ የበረከቱ ዝናብ እንዲያገኘን እየጸለይን መቀጠል አለብንና ጌታ ተናግሯል። ጌታ ይባረክ።
እግዚአብሔር ስሙ ይባረክ። እንግዲህ እንደሰማነው መጽሐፍ ቅዱሳችን ሲናገር እግዚአብሔር ለባሪያዎቹ ሳይናገር ምንም እንደማያደርግ መጽሐፍ ቅዱስ ይናገራልና የፊታችን ዘመን የሚያውቅ እግዚአብሔር የሩቁን ዘመን የሚያውቅ አስቀድሞ በባሪያዎቹ በልጆቹ ሁልጊዜም ድምፁን ያሰማል። መጽሐፍ ቅዱስ እንደሚል እግዚአብሔር በአንድም በሌላም ይናገራል ይላልና እንግዲህ የሰማነው ቀላል አይደለም። ጋሼ ወይም እንግዲህ ጋሼም ብል ችግር የለም፣ እንደ ቤተሰብ ተፈቅዷል።
ተፈቅዷል።
አዎ፣ እግዚአብሔር ስሙ ይባረክ። በቤተ ክርስቲያናችን እኛ ምስክር ነን። ሁለት አይነት ዝናብ እንደሚመጣ ከ2 ዓመት በፊት ጌታ እግዚአብሔር ሲናገር ነበር። እንግዲህ እየሆነ ነው ያለው። ታዲያ ምን እናደርግ ወደሚለው ከመመለሴ በፊት እስቲ ወንጌላዊ በእምነት ባንተ ትይዩ ደግሞ እግዚአብሔር ሲናገር የሰማሃቸው ነገሮች አሉ ወይ? አሁን ይሄ challenge ይሄ መከራ የመጣው በምን አይነት angle ነው? በምን አይነት አንጻር ነው? እግዚአብሔር ስለዚህ አስቀድሞ ተናግሮ ነበር ወይ? ትዝ የሚልህ ነገር አለ?
እግዚአብሔር የተመሰገነውን አመሰግናለሁ። ፓስተር በቃሉ ወንድሜ ጌታ ይባርክ። እንግዲህ አሁን እየተነጋገርን ያለበት ርዕስ ትክክለኛ ሀሳብ ነው። ወቅታዊ በሆኑ ጉዳዮች በተለይ አሁን የዓለማችን ስጋት የሆነው ኮቪድ-19 የኮሮና ወረርሽኝ በሽታ በዓለም ሁሉ ዘንድ ስጋት ሆኗል። ስለዚህ ነገር ቀድሞ እግዚአብሔር ምን አለ? ቀድሞ የተነገረ ነገር አለ ወይ? ምክንያቱም ቤተ ክርስቲያን ሰው የማያየው ግን ከእግዚአብሔር ዓለም የሆነ ሌላ ምንጭ አላት። ለሚቀጥለው ለሚሆነው ነገር ትክክለኛ ጣቢያ አላት። እኔ ብዙ ማስታውሳቸው መልእክቶች አሉ። Even በዚህ በ River of Life ቤተ ክርስቲያን ከነቢይ ለማ መልእክት ጀምሮ ማለት ነው። እንዲሁም በተለያዩ መልእክቶች እግዚአብሔር ረድቷቸው በዓለማችን ላይ እግዚአብሔር ካስነሳቸው ነቢያቶች እንዲሁም ደግሞ እንዲህ አይነት ነገር ይወራል ተብሎ የማይጠበቅበት small የጸሎት group ኦች ላይ ስለሚመጣው ዘመን ሲነገር አስታውሳለሁ። ከአንድ ዓመት በፊት፣ ከ2 ዓመት በፊት በወቅቱ እንደውም ምንም ነገር ስለሌለ እንደውም ረብሻ ይመስላል። አገር ሰላም ሆኖ ምድር ሰላም ሆኖ በተለይ አስታውሳለሁ አንዳንድ መልእክቶች ሲመጡ እኔ የመሰለኝ ኢትዮጵያ ላይ የሚነሳ ጦርነት ወይ የፖለቲካ ቀውስ የምናየው ነገር እሱ ስለነበረ፣ አዎ በወቅቱ ያ ነው። በቃ ትንቢት ሲመጣ ቀጥታ ጦርነት ይመጣል፣ እንግዲህ ያለው የፖለቲካ ቀውስ ወዴት ያመራል ብዬ ነበረ እንደ ሰው የገመትኩት። ግን በቀንም በሌሊትም ስንጸልይ እግዚአብሔር ደግሞ ያው እያበራልን ይመጣል። እኔ በግሌም እንዲሁም ደግሞ ብዙ የእግዚአብሔር ሰዎች በኩል እግዚአብሔር እንደተናገረው እንዲህ አይነት case ኦች በምድር ላይ እንደሚመጡ፣ የሰው ልጆችን በሙሉ የሚያስጨንቁ፣ እንደውም መልእክቶቹ ከኔ ጋር ተጣበቁ የሚል እግዚአብሔር አዘውትሮ ለሕዝቡ የሚያስተላልፈው ከኔ ጋር ተጣበቁ፣ ወደ ቃሌ ተመለሱ፣ ወደ ትክክለኛው የክርስቶስ ማዳን፣ ወደ እውነተኛው ተመለሱ፣ ለዓለም ሁሉ ስጋት የሚሆኑ ነገሮች በምድር ላይ እንደሚሆኑ እና የዚህ ጉዳይ እንደው መፍትሄው ትክክለኛው መፍትሄውም ከዚሁ ምድር እንደሚነሳ ሁሉ መልእክቶች አስታውሳለሁኝ። እና በትክክል የእግዚአብሔር ሰው ነቢይ ለማ አሁንም እንዳስተላለፈው በጆሮ የሰሟቸው ሕዝብን የሚያስጠነቅቁ እስከ መንግስት ድረስ ደግሞ እግዚአብሔር aware ያደረገባቸው መልእክቶች አሉ። ይሄ አሁን ኮቪድ-19 ምን ይሄ ወረርሽኙ እንደ ሰው ለእኛ እንግዳ ነው፣ ለዓለም ሁሉ እንግዳ ነው። ግን እግዚአብሔር ቀድሞ ተናግሯል፣ ቀድሞ አሳውቀዋል። ለባሪያዎቹ ምንም ነገር ሳይናገር የሚያደርገው ነገር የለምና እግዚአብሔር ቀድሞ አስጠንቅቋል የሚለው ሀሳብ አይቻለሁ።
ትንሽ ይሄንኑ ሀሳብ ላክል አንድ ሁለት ነጥቦች። የሚገርም ነው። አንዳንድ ሀሳቦች ሲነሱ የተደበቀ ፋይል ሁሉ ይመጣል እና በዚህ ቤተ ክርስቲያን ህልም እያዩ እየመጡ የሚነግሩኝ አገልጋዮች አሉ፣ ወጣቶች አሉ። በተለይ ወጣቶች ህልም ያያሉ፣ ይገርማቸዋል። እና አንድ ሁለት ሶስት አይደለም እስከ 10 እና ከዛ በላይ ሰዎች እየመጡ አስከፊ ነገር እንዳዩና እንጸልይ ብሎ እንደነገሩኝ፣ ወንጌላዊ አሁን እንዳለው ያንን አስከፊውን ነገር አውሬውን ምኑን አንዳንድ ጊዜ እኛ ከለመድነው ፈተና ጋር ነው፣ እውነት ነው። እና ግን በማናውቀው መልክ ደግሞ ይሄ ተፈጥሯል። በመጨረሻ ዘመን ህልሞችና ራእዮችን ጌታ እንደሚናገር ሐዋርያት ሥራ ምዕራፍ 2ና ኢዩኤል 2 ላይ ይናገራል። እና ብዙዎቻችን ለህልም value አንሰጥም። ምናልባት አንጻራዊ ሁኔታውን ስንወስድ ሌላው እንደ ህልምነቱ ቢተው መንፈሳዊ ህልም ግን ራእይ ያላቸው ሰዎች እንዳሉ እንደ ትንቢት ሁሉ እና በዚህ ጊዜ ህልም የምታዩ ወገኖች ህልምን እግዚአብሔር ራእይ የሰጣችሁ ጻፉት፣ ጻፉትና ጸልዩበት፣ በጊዜው ይገለጣል። እና እግዚአብሔር በዚህ ዘመን ለብዙዎች በህልም፣ በራእይ እንዲሁም ደግሞ በትንቢታዊ መልክ ደግሞ በድምፅም ይናገራል እና አንዱ ይሄ ነው። ሌላው ይሄ ክቡር የእግዚአብሔር ቃል ራሱ ከትንቢት የበለጠ ነው። በዘመን መጨረሻ የሚያስጨንቅ ዘመን እንደሚመጣ በጌታችንም ተነግሯል። በሐዋርያት ማነው በማቴዎስ 24፣ በሐዋርያትም ተነግሯል። በቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ የሚያስጨንቅ ዘመን እንደሚመጣ፣ በተለይ ራእይ ምዕራፍ 3 ላይ ዓለምን ሁሉ የሚፈትን ይላል። ቁጥር 8 እስከ 10፣ ራእይ 3 8 እስከ 10፣ ዓለምን ሁሉ ከሚፈትነው ከፈተናው ሰዓት እጠብቅሃለሁ፣ ምንም ደካማ ብትሆን ስሜን አልካድክም፣ ቃሌን ጠብቀሃልና ይላል። እና በእግዚአብሔር ቃልና በህልሞችም እግዚአብሔር ስለዚህ ዘመን ማረጋገጫ ሰጥቶናል። ጌታ ይባረክ።
የጌታ አምላካችን ስም የተባረከ ይሁን። እንግዲህ በግራና በቀኝ እየሰማን ያለነው ሀሳብ እግዚአብሔር በአንድም በሌላም ሲናገር ቆይቷል። Even በቤተ ክርስቲያናችን በ River of Life እግዚአብሔር እንደተናገረ፣ ድምፁን እንዳመጣ፣ የመናገሪያው ሁሉ የመጨረሻ ቁንጮ የሆነው የእግዚአብሔር ቃል ስለዚህም ዘመን ደግሞ በግልጽ እንደተናገረ ተረድተናል። እንደው ወንጌላዊ በእምነት ጋር ልመለስና ስለዚህ ኮቪድ-19 ወይም የኮሮና ቫይረስ በጣም ብዙ ሰዎች የተለያየ መግለጫ ነው የሚሰጡት። አንዳንዶቹ መቅሰፍት ነው ይላሉ። አንዳንዶቹ እግዚአብሔር እየቀጣ ነው ይላሉ። አንዳንዶቹ ይሄ ቀጥታ ከአጋንንት ከሰይጣን ነው የመጣው ብለው ያስባሉና እንደው ይህንን ለሚመለከቱ እንደ እግዚአብሔር ሰው ይህንን የበሽታውን የወረርሽኙን አይነት እንዴት ትገልጸዋለህ? ምንድን ነው cause ኡ፣ ምንጩ ምንድን ነው ብለህ ታስባለህ?
አመሰግናለሁ። እንግዲህ በጣም ትክክለኛ ጥያቄ ነው። ምክንያቱም ብዙ ሰዎች በየቦታው ሁለት አይነት ሶስት አይነት መልሶች ወይም ደግሞ ሀሳቦችን እያስቀመጡ ያለው ጉዳይ ስለሆነ ሁሉን ነገር እንግዲህ ለመናገር ስንነሳ መነሻችን የእግዚአብሔር ቃል ነው። የእግዚአብሔር ቃል አይሳሳትም። የእግዚአብሔር ቃል የሁሉ ነገር ስታንዳርድ ነው። የፍጥረት የሚታየውም የማይታየው ነገሮች በሙሉ ከእግዚአብሔር ቃል ነው የሚመጡት። ያዕቆብ በመልእክቱ ላይ ያስቀመጠው ለአማኞች ፍጹም በረከት ነው የሚለው። ፍጹም በረከት እና በጎ ስጦታ ከሰማይ ከብርሃናት አባት ይወርዳሉ አለ። አሁን እንግዲህ አጠቃላይ የእግዚአብሔርን ሀሳብ ወይም እግዚአብሔርን የሚለውን ትክክለኛ አምላካችን ስናይ ፍጹም የሆነ በረከት የሚለው ክርስቶስን ነው የሚያመለክተው። የዓለም ትክክለኛ የሆነ ሙሉ ስጦታ ለሰው ልጆች የሰጠው እሱን ስለሆነ፣ ሁለተኛው በጎ ስጦታ የሚባለው ደግሞ ጤንነት ነው፣ ማህበራዊ ፈውስ ነው። አጠቃላይ ለሰው ልጆች የሚያስፈልገው የአየር ንብረት ፈውስ፣ ሁሉ መልካም ነገር ከእግዚአብሔር መውረዱ ነው። እንግዲህ የእግዚአብሔርን ቃል በጥልቀትም እንዲሁም በግርድፉም ካየን እግዚአብሔር ከሰማይ ለሰው ልጆች ከመልካም ነገር ውጪ የሚሰጠው ነገር የለውም። ምክንያቱም እሱ መልካም ስለሆነ። እንደ እግዚአብሔር ሰው እንደ አገልጋይ ይህንን መልእክት ለሚከታተሉ ሰዎች እግዚአብሔር መልካም ነው፣ ለሰው ልጆች መልካም ሰጠ ብለን በመሰከርንበት በዚያው አንደበት ደግሞ ይህንንም ቫይረስ ይህንንም አስጨናቂ ነገር ለሰው ልጆች ሰጥተዋል ካልን ሁለት የሚጣረስ ነገር ነው፣ አብሮ የማይሄድ ነገር ነው። በነገራችን ላይ አንዳንድ ጠቢባኖች እግዚአብሔርና የእግዚአብሔርን ቃል አንዳንዴ ለመተቸት ይነሳሉና እግዚአብሔር ቢኖር ይሄ ሁሉ ክፋት ሲኖር፣ እግዚአብሔር ቢኖር ይሄ ሁሉ ነገር ቢኖር ምን ይሆናል ብለው ይናገራሉ። በነገራችን ላይ ማሰብ ያለብን መርሳት የሌለብን እግዚአብሔር ምድርን ለሰው ልጆች ሰጠ ነው የሚለው። ለምንድን ነው የሰጠው ሲባል በባለአደራነት፣ በኃላፊነት፣ በተጠያቂነት የሰው ልጆች እንዲስተባበሩና እንዲመሩት ነው። እግዚአብሔር መልካም ስለሆነ ለሰው ልጆች መልካም ነገር ሰጠ። ቀጥሎ ምድርን ሰጠ። አሁንም ሰጪ ነው እግዚአብሔር። በሰጠው ምድር ውስጥም ሆነ በሰጠን ነገር ውስጥ በእግዚአብሔር እጅ ላይ ቫይረስ ሰጠ የሚል የለም፣ በሽታ ሰጠ የሚል የለም። ስለዚህ ከየት መጣ ይሄ ነገር? ይህን በጣም መጠየቅ ያለበት ጥያቄ ነው። አንዳንድ አገልጋዮችም ትክክለኛ የእግዚአብሔር ቃል ያውቃሉ የምንላቸውም ሰዎች ይህንን ጉዳይ እግዚአብሔር እየቀጣን ነው፣ እግዚአብሔር እያደረገ ነው የሚሉ። ምክንያቱም ሁለት መልእክት ነው የሚኖረን። ኢየሱስን መስቀል ላይ ቀጥቶ ጨርሷል። የእግዚአብሔር ቁጣ፣ የእግዚአብሔር የመጨረሻው ንዴት፣ የነበረው ሁሉ ሐዘን መስቀል ላይ ኢየሱስ ላይ ጨርሶታል። ስለዚህ ይሄ ነገር ምንጩ source ኡን እንደ እግዚአብሔር ቃል ስናየው ከአጋንንት ነው።
ምክንያቱም ሰይጣን የሰው ልጆች በሙሉ ለእግዚአብሔር እንዲሆኑ አይፈልግም። በነገራችን ላይ አሁን ኮቪድ-19 ይሄ ወረርሽኝ ክርስቲያኑን ብቻ ነጥሎ የሚዋጋ አይደለም፣ ወይም ጴንጤውን ብቻ አይደለም። እንደው ጌታን በማመናችንም የመጣ ጉዳይ አይደለም። መርሳት የሌለብን የሰው ልጆችን አጠቃላይ ሰው የተባለ የዳነ ያልዳነ፣ ተማረ አልተማረ፣ all የ human being ላይ የተነሳ challenge ነው። ይሄ መነሻው ምንድን ነው ብለን ስናይ root cause ኡ ከክፉ ዓለም ነው፣ ከሰይጣን ዓለም ነው። ገና ከውድቀት ጀምሮ ትዝ ይላችሁ ዘፍጥረት ምዕራፍ 3 ላይ እኮ ወደ ሰው ክልል የገባው ኃጢአት ራሱ በአንድ ሰው ነው ይለናል። ግን ያ ሰው ከየት ነው መጣው? ኃጢአትም ጨለማም ክፋትም በሰው በኩል ወደ ዓለም ገቡ። ግን አስገቢው አካሉ ማን ነው ስንል አጋንንት ነው፣ ሰይጣን ነው፣ የጨለማው መንግስት ነው። ስለዚህ ነው አሁን እንግዲህ መርሳት የሌለብን ሰይጣን ለሰው ልጆች በሽታውን አመጣ። ግን በማን በኩል ተባበረ? ይሄን መርሳት የለብንም። ለዚህ ክፉ መገለጫ ዋነኛው አስተዋጽኦ ዋነኛው ተባባሪ የሰው ልጅ ነው። መነሻው ሰው አይደለም፣ ሰይጣን ነው። ተባባሪው ግን አሁንም ሰው ነው። መርሳት የሌለብን አሁንም እግዚአብሔር ይህንንም መንፈስ የሚመጣው በሰው በኩል ነው። አሁንም እግዚአብሔር አጀንዳው ሰይጣን መጠቀም ያደረገውን ሰው እንደገና ዋጅቶ በወንጌል ወርሶ ዳግም በክርስቶስ ኢየሱስ የደም ጉልበት በሰው በኩል መበቀል ነው የሚፈልገው። ምክንያቱም አዳም ሲወድቅ ሌላ አዳም ነው የመጣው እኮ። ፊተኛው አዳም ሲሞት ኋለኛው አዳም መጣ። አይታችኋል። አሁንም የእግዚአብሔር ፕሮግራም አልተቀየረም። ኮቪድ-19 ወረርሽኝ በሰይጣን በኩል መጣ፣ ሰውን ወረሰ፣ ሰውም ተባባሪ ሆነ። ይብዛም ይነስ ሚስጥሩን አንወቅ እንጂ ይሄ በሽታ ይዞት የተገኘ ሰው somebody ምን ሲያደርግ እንዴት ወደሱ ገባ? አሁንም በሰይጣን የመጣው በሰው አካል
እዚህ ጋር ላቆምህና ይህ ከሆነ አሁን ሰይጣን ነው ያመጣው ብለን ካሰብን በየቤተ ክርስቲያናቱ አሁን ጸሎት እየተደረገ ነው። ጌታ እግዚአብሔር ምሕረት እንዲያደርግልን እንደው ለተመልካቾቻችንም በቃ ሰይጣን ነው ይሄ የሰይጣን ስራ ነው ብለን ብቻ ነው ወይስ ሰዎች ምን አስተዋጽኦ አላቸው በዚህ ላይ? እንደ ክርስቲያንስ ደግሞ ይህንንም እንዴት ታየዋለህ?
በትክክል።
በዚህ አቅጣጫ።
በጣም ጥሩ ሀሳብ። የሰው ኃላፊነት በተለይ የሰው ድርሻ፣ እግዚአብሔር ቅን አምላክ የፍቅር አምላክ ስለሆነ ቀድሞ aware አድርጎናል። ሊመጣ ያለውን ነገር መከልከል ማስቆምም ይችላል። ግን በሚያስገርም ሁኔታ የእግዚአብሔር ፕሮግራም፣ የእግዚአብሔር ቴክኖሎጂው፣ የመጨረሻው ጥበቡ አሁንም church ውስጥ ነው ያለው። በ church በኩል፣ በክርስቲያን በኩል፣ በዳነው ማህበረሰብ በኩል ምንጩን ማድረቅ ይፈልጋል። አንደኛ ህዝቡን ንቁ ብሏል። ለነቃው ትውልድ ደግሞ ጸጋ ሰጥቷል። ያ ጸጋ የኢየሱስ የስም ጉልበት ነው። ስለዚህ አሁን ከሰይጣን የመጣውን ነገር ዓለምን በሙሉ እያመሰ ያለውን ጉዳይ ቤተ ክርስቲያን ምንድን ነው ድርሻዋ? ከእግዚአብሔር ምሪት ወስዳለች። ይህን ምሪት በመውሰድ መጸለይ ነው። ከመጸለይ ባሻገር ደግሞ ያላወቁ ሰዎች ይህን ነገር እንዳይተባበሩ ጥንቃቄ እንዲያደርጉ ማድረግ ነው። ምክንያቱም ጉዳዩ በመንፈስ ይምጣ እንጂ የተገለጠው በስጋ ነው። በስጋ ሲገለጥ ደግሞ የስጋ ጥንቃቄ እንደሚያስፈልግ ቤተ ክርስቲያን ህዝቦቿን፣ ህዝብን፣ ጎረቤትን ሁሉንም ማስተማር እንዳለባት፣ የክፉን አሰራር ደግሞ በጸሎትና በስልጣን በእግዚአብሔር ልጅ በኢየሱስ ደም ማፍረስ እንደምትችል እንረዳለን። ምክንያቱም በጣም ማስተዋል ያለብን መርሳት የሌለብን ነገሮች አሉ። በነገራችን ላይ እግዚአብሔር አምላክ የሰው ልጆችን በምድር ላይ ሲያስቀምጣቸው ለማንም ሰው ክፉ አይደለም። አንድ ጌታ ኢየሱስ ሲያስተምር እንደዚህ አለ፣ እናንተ ክፉ አባት ብትሆኑ አለ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ አለ። ትዝ ይላችኋል። አንድ ልጅ፣ እኔ ልጅ አለኝ፣ አራት ልጆች አሉኝ። ልጆች የጠዋት ተነስተው ቁርስ ሲሉኝ ለሁሉም መልካም ነገር ነው የማስበው። አሁን የብዙ ክርስቲያኖች አይምሮ እንኳን እግዚአብሔር ነው እየቀጣን ያለው ዓለምን። እግዚአብሔር እንደዚህ አይነት አምላክ አይደለም። እግዚአብሔር ቸር አምላክ ነው። አሁንም እየኖርን ያለነው በሱ ምሕረት ነው። ለዚህ ነው ኢየሱስ እንቁላል ቢጠይቀው አባትየው ለማን ነው እባብ የሚሰጠው? ልጅ አባቱን ዳቦ ቢጠይቅ ድንጋይ ይሰጠዋል ወይ? እንኪያስ እናንተ መልካም ሳትሆኑ ክፉ ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ የሰማይ አባታችሁ ይላል። ለዚህ ኮቪድ-19 ወረርሽኝ መነሻው demon ነው፣ አጋንንት ነው። ተባባሪው ሰው ነው። አሁንም ለዚህ ፕሮግራም እውነተኛ መፈወሻው ቤተ ክርስቲያን ናት። ይሄንን ደግሞ ጸልይ ያለብን። ስትጸልይ እግዚአብሔር መድኃኒቱን ያላቸውን ጠቢባን እንዲያስነሳ፣ በዓለም ዙሪያ ያሉ ሰዎችን ዶክተሮችን እንዲጠቀም፣ የዚህ ቫይረስ የመጨረሻ ማብቂያው በቤተ ክርስቲያን የሚለቀቀው የጸሎት ጉልበት ነው ብዬ አምናለሁ። ስለዚህ የሰው ድርሻ ምንድን ነው? ይህንን ነገር በክርስቶስ ኃይል መዋጋት ነው። እግዚአብሔርን ማመስገን ያለብን። ምክንያቱም አሁን ይሄ ጉዳይ እየሰፋ ዓለምን ሁሉ እያስጨነቀ ሲሄድ የመጨረሻ መጽሐፍ ቅዱስ የሚለው እግዚአብሔር መልካም ነው ይላል። በመከራም ቀን አሁንም መሸሸጊያችን እሱ ነው። መከራውንም አምጥቶ ከመከራም ተሸሸጉ ካለን የሚጋጭ መልእክት ነው። ስለዚህ ኢየሱስ ለሰው ልጆች መልካም እንዳመጣ እኛም ይህንን መልካምነት ለሰው እናስተላልፋለን የሚል ሀሳብ ነው።
Okay፣ በዚህ ላይ ምናልባት እንደው ተጨማሪ ሀሳብ ካለ።
ወንጌላዊ የተናገረውን ሀሳብ እጋራለሁ። ይሄ እንደ ዱብዳ ድንገት የመጣው በኮሮና ቫይረስ ስም የተጠራ ይሄ ወረርሽኝ፣ ክፉ ወረርሽኝ ከምንድን ነው ምንጩ? ጥያቄውን በጣም ጥሩ ነው። የተሰጠውንም በጣም እጋራለሁ እና ቅድም እንደተባለው ኃጢአት ወይም ደግሞ አመፅ በሰው በኩል የተገለጠ ቢሆንም አምጪው ሰይጣን፣ ነገር ግን ሰው አሳዳጊ ሆነ። ያንን በትንሹ በመቅጨት ፋንታ ለዛ ኃጢአት የሚያስፈልገውን እየመገበ፣ አመፅን እየመገበ፣ ምን እያለ ምን እያለ፣ አሁን ቅርብ ጊዜ የሆነ ነገር ብዙ ሰዎች utter ያደርጋሉ ወይም ይገልጻሉ። ጣሊያን ምድር እርቃናቸውን በብስክሌት ሲሄዱ እኔም ፌስቡክ ላይ አይቼ ዘግንኖኛል። እና ብዙ አይነት ፎቶች አሉ እዚህ ጋር ወንድ ለወንድ የሚሳሳሙበት እና የ gay pride day የሚሉበት፣ እዚህ ጋር ሴቶችና ወንዶች ራቁታቸውን ብስክሌት የሚነዱበት፣ ሌላ ጋር ደግሞ ብዙ አይነት ፎቶ ነው የቀረበውና የሚዘገንን ነው። ከኮሮናው መገለጽ በፊት በወሮች ደረጃ በከተማ እየተደረገ ነው። እና ዓለም አምጻለች። የሰይጣንን ስራ በመመገብ፣ የሰይጣንን ስራ በማበረታታት አምጻለች። የሚደረገው abortion እግዚአብሔር በክቡር ጸጋው በመልኩ የፈጠረውን፣ በአምሳሉ የፈጠረውን የሰው ልጅ ከመምጣቱ በፊት በሕገ መንግስት ተመዝግቦ እና abortion ተፈቅዷል ተብሎ እነዛ ህፃናት የት እንደሚሄዱ እሱም ሌላ ታሪክ አለው። ያ ብቻ አይደለም፣ ብዙ ጸያፍና ግፍ አለ እና ይሄ በዓለም ላይ ገዘፈ። ሰይጣን ያመጣው ጥቂቱ ነገር የሰው ልጅ የተደሰተበትና ነፃነት ያገኘበት በኖህ ዘመን እንደነበረው በልዩ አይነት ስድነት፣ ልቅነት በእግዚአብሔር እውነትና በምድር ላይ በተፈጥሮ አካሄድ የተቃረነ ነገር። ያው ሰይጣን የሚፈልገው እግዚአብሔር ትክክል ያለውን ስህተት ማለት ነው። እግዚአብሔር በዚህ በኩል ይስራ ያለውን disorder ማድረግ ነው። ስለዚህ ይሄ disorder፣ ይሄ ግጭት በጣም ስለገዘፈ ዛሬ በእንደዚህ አይነት በቫይረሶችና በሌሎች ደግሞ መልኮች ይገለጣል። ስለዚህ ሰይጣን አመፃውን አመጣ፣ የሰው ልጅ አሳደገው። ቅድምም እንደተባለው መፍትሄውም የሰው ልጅ ነው። የትኛው የሰው ልጅ? የእግዚአብሔርን ነገር በውስጡ ያሳደገ፣ ጽድቅን በውስጡ ያሳደገ፣ እውነትን በውስጡ ያሳደገ፣ የእግዚአብሔርን ቃል በውስጡ ያሳደገ። እንዲያውም ሐዋርያው ጳውሎስ አንድ ቦታ ቅድም ወንጌላዊም ጠቅሷል እና እንደው በትንሹ ላንብባት። በኤፌሶን ምዕራፍ 3 ከቁጥር 7 ጀምሮ እንደዚህ ይላል። እንደ ኃይሉ ሥራ እንደተሰጠኝ እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት ይላል። ይህ የእግዚአብሔር ሰው ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉም በፈጠረው በእግዚአብሔር ከዘላለም የተሰወረው ምስጢር ስርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህን ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለእኔ ተሰጠ። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ላሉት አለቆችና ስልጣናት ትታወቅ ዘንድ። ብዙ ልዩ ልዩ ጥበቦች በቤተ ክርስቲያን አሉ። ዛሬ ያንን የካበተውን አመፅ ሊያፈርስ የሚችል ያየለ ጥበብ አለ በቤተ ክርስቲያን፣ ተአምር አለ። ግን ማን ይድረስበት? ያ የተሰወረውን ያ የተደበቀውን ተአምር ማን ይድረስበት? እግዚአብሔር ሰው ይፈልጋል። ምናልባት ወንድሜ አንተን ይፈልጋል። ዛሬ ኮሮና ብቻ አይደለም፣ በዓለም ላይ ከዚህ በኋላም በተለያየ መልክ በዘመን መጨረሻ የሚገለጠውን አመፅ የምታፈርስበት ጸጋ እግዚአብሔር አስቀምጧል በቤተ ክርስቲያን። ነገር ግን የሚታዘዙ፣ የሚያምኑ፣ ደግሞ በጽድቅ የሚራመዱ፣ የክርስቶስን ወንጌል ካገኙ በኋላ ለራሳቸው ፍላጎት፣ ለራሳቸው ክብር፣ ለራሳቸው ዝና ያልሆኑ ለእግዚአብሔር የተሰጡ እውነተኛ ባሪያዎቹን እግዚአብሔር ይፈልጋል። ሐዋርያው ጳውሎስ ይሄ ለእኔ ተሰጠኝ ይላል። በእሱ ዘመን ተሰጠውና ገለጠ። ከሱ በኋላ ደግሞ በዚህ ዘመን ለተገለጠው የአመፅ ክብደት ሌላ ደግሞ ተጨማሪ ጸጋ አለው። ክፉ ራሱ አላወቀም። ፈንጭቶ እንደፈለግኩ ህዝብን አረጋለሁ፣ እረኛ እንደሌለው ህዝብ አደርጋለሁ ሲል አለቆች፣ ስልጣናት፣ የሰይጣን መልእክተኞች እንኳን ገና አላወቁም። እግዚአብሔር በክርስቶስ ገና የሚገልጠው ነገር አለውና እግዚአብሔር ይመስገን። ይሄ ከሰይጣን ነው ያባዛው የሰው ልጅ ነው። እግዚአብሔር ሰውን ይፈልጋል። ይህንን የተሰወረውን ጥበብ፣ ክፉዎችንና አመፅን የሚያፈርስ ጥበብ ገና አለው ጌታ።
ኢየሱስ ሳይመጣ በምድር ታምራት ይደረጋል። ጌታ ይባረክ።
ጌታ እግዚአብሔር ስሙ ይባረክ። እንግዲህ ግራና ቀኝ እየሰማን ያለናቸው በጣም ብርቱ ብርቱ ሀሳቦች አሉ። ይህንን ያነሳሁበት ምክንያት ምንድን ነው? አንዳንድ ሰዎች መቅሰፍት ነው ብለው የሚያስቡ አሉ፣ ወይም እግዚአብሔር ራሱ ያመጣው ነው። አብዛኛው ደግሞ no፣ የሰው ልጅ ኃጢአት ራሱ ያመጣው ነው የሚሉ አሉ። ምክንያቱም አንድ ነገር ችግሩን ስናቅ ነው ለመፍትሄ የምንነሳው። አሁን ምን እናድርግ ወደሚለው እንደ ቤተ ክርስቲያን እንደ ቤተሰብም ደግሞ ቤተሰባችን ምን ያድርግ የሚለውን ለመነጋገር ምንጩን ማወቅ ስላለብን ነው። እንግዲህ ወንጌላዊ በእምነት ስትናገር ሰይጣን ያመጣው ይህንን ብለሃል። ግን ሰይጣን ያመጣውን ሀሳብ ሰዎች እንዲያድግ፣ ጋሼም ስትናገር እንዲበዛ፣ በጣም በብዙ አቅም እንዲያገኝ አድርጎታል። ስለዚህ ቤተ ክርስቲያን የምታደርገው ጸሎት ትክክል ነው። ታዲያ በዚህ angle አሁን ንስሐ መግባቶችስ ትክክል ናቸው ወይ? ምናልባት ለሚመለከቱት ይህንን ደግሜ ነው የምጠይቀው፣ clear ማድረግ ስላለብን። አንዳንድ ሰዎች በሀገር አቀፍ ደረጃ ቤተ ክርስቲያናት ጾም ጸሎት ታውጀዋል፣ እግዚአብሔር ይቅር እንዲለን ምሕረት እንዲያደርግልን የሚሉ ጸሎቶች እየተደረጉ፣ እነዚህ ጸሎቶች ታዲያ ሰይጣን ያመጣው ከሆነ ምን ያህል value ይኖራቸዋል? መጸለይ ያለባቸው ወይስ ይህንን እንዴት ነው የምናስታርቀው? በደንብ ብንገልጽ ደስ ይለኛል።
በጣም ትክክለኛ ጥያቄ ነው ፓስተር በቃሉ አሁን ያነሳኸው ማለት ነው። እንግዲህ መነሻው የበሽታው ወይም የወረርሽኙ ምንጩ evil ነው። ከዛ ሰው ተቀበለ ወይም ደግሞ በሰው በኩል duplicate ሆኖ ዓለም ላይ ተገለጠ። ሁላችንም እንደምናውቀው የትኛውም የክፉ ዓለም ለመገለጥ አካል ይፈልጋል። የሚፈልገው አካል ደግሞ በዋነኛነት የሰው ልጅን ነው። የሰው ልጅ ይህንን ክፉ በማስተናገድ ዓለም ላይ በሙሉ ሰይጣን እንዲገዛ በር ከፋች ነው። ታዲያ በክፉ የመጣው በሽታ ወይም በክፉ የመጣው ይሄ ችግር የሰው ልጆችን በሙሉ ካጠቃ ማነኛው ነው አሁን ለመፍትሄ ሆኖ የሚነሳው? ወይም ደግሞ ከዚህ ችግር ለማምለጥ ከዚህ ጉዳይ ሰዎች እንዲጠበቁ የትኛው refuge ነው፣ የትኛው መጠለያ ነው ብለን ስንጠይቅ አሁንም ማምለጫው እግዚአብሔር ነው። ኤደን ገነት ላይ የወደቀው የሰው ልጅ ነው። ግን በሚያስገርም ሁኔታ በምህረት መጥቶ በግ በማረድ ቁርበት ያለበሰው አሁንም እግዚአብሔር ነው። ከወደቀ ቀን ጀምሮ፣ የሰው ልጅ ከአመፀ ቀን ጀምሮ ለሰው ልጆች ብቸኛ ተስፋ አሁንም እግዚአብሔር ነው። አሁን ይህ በሽታ ከመጣ በኋላ መድኃኒትም የሰው ችሎታም የሰው አቅምም አልቻለውም። የሰይጣን ጉልበት ደግሞ አሁንም የሚመታው አሁንም ከመንፈስ ዓለም ጋር ከእግዚአብሔር ጋር ጥሩ ህብረት ያደረጉ፣ ያ ማለት በክርስቶስ ኢየሱስ በደሙ የታጠቡ የጌታን ሕይወት የተካፈሉ ሰዎች ናቸው የሚያሸንፉት። ስለዚህ አሁን የሚጸለየው ጸሎት እግዚአብሔር ምሕረት አድርግልን፣ ወደኛ ተመለስ፣ ህዝቡን አስመልጥ የምንላቸው ጸሎቶች አግባብ ናቸው፣ ትክክለኛ ናቸው። ለምንድን ይሄን የምንጸልየው ስንል የመጣብን ጉዳይ በጥይት አይቻልም፣ በመንግስታት አይቻልም። አሁንም ከዚህ ከክፉ ጨካኝ የመጣው የሰው ልጆችን ከሚያርድ ከሚያጠፋ ርኅራኄ ከሌለው፣ እዚህ መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 10 ላይ ሰይጣን አለ ሊሰርቅ ሊያርድ ሊያጠፋ እንጂ ለሌላ አይመጣም አለና እኔ ግን አለ ኢየሱስ፣ ሁለቱ መጥተዋል። ሰይጣንም ሌባው መጥተዋል፣ ኢየሱስም መጥተዋል። ሁለቱም ወደ ዓለም የመጡ ናቸው። የመጡበት አመጣጥና የመጡት ደግሞ ልዩነት አላቸው። ሰይጣን ሊያጠፋ መጣ፣ እኔ ግን ለሕይወት እንዲሆናችሁ አለ ኢየሱስ። ስለዚህ በየቸርቹ አሁን የምንጸልየው ጸሎት ይህንን ክፉ አንደኛ እግዚአብሔር እንዲያነሳልን ስንል አሁንም መጥቶ ክፉውን እንዲመታው አይደለም። መርሳት የሌለብን ስልጣኑ አሁንም ሰው እጅ ላይ ነው ያለው። እግዚአብሔር ለቤተ ክርስቲያን ኃይሉን እንዲለቅ ለተቀቡ የእግዚአብሔር ሰዎች፣ የተቀቡ ስንል በክርስቶስ ያመኑ ሰዎች በሙሉ ማለት ነው። ይሄ ጸጋ እንዲለቀቅና ሰዎች ሲኦል እየገቡ ነው ያሉት። አሁን እኮ መርሳት የሌለብን እኔ ስለ በሽታው ገዳይነት ብቻ አይደለም። ሰው ከሞተ በኋላ የት ነው የሚሄደው? እኔ ከኮቪድ-19 ከዚህ ከኮሮና ወረርሽኝ በበለጠ እየሞተ ያለው ሰው መጨረሻው የት እንደሚሄድ ስለሚያስብ እሱ ነው የሚያሳዝነኝ። ሞት አይቀርማ። በመኪና ተገጭቶ ሰው ይሞታል። ሞት አይቀርም። ሰው ከፎቅ ላይ ተከስክሶ ይሞታል። በካንሰር ሰው ይሞታል። በልዩ ልዩ በሽታ። ልዩነቱ በአንድ ጊዜ ብዙ ሕዝብ እየጨረሰ ስላለ ነው እኮ የወረርሽኝ። ስለዚህ ሟች ሕዝብ ነው እያፈራ ያለው። ሞቶ ግን መጨረሻ ወዴት ነው ስንል ወደ ሲኦል ነው። አሁን እግዚአብሔር አድን ምሕረት አድርግ ስንል ስንጸልይ በክፉ ብዙ ሰዎች እየተጠቁ እየጠፉ ስለሆነ የእግዚአብሔር ኃይል እንዲለቀቅ፣ ሰውን እንዲታደግ፣ የምሕረት ክንዱ ለዓለም ሁሉ እንዲለቀቅ የሚል እንጂ አሁንም ሰይጣን አምጥቶት ከዛ በኋላ ወደ እግዚአብሔር ምሕረት የሚሄድ አይመስልም። በእርግጥ ለችግሩ ተጠያቂ ሰይጣን አድርገን እግዚአብሔር ሆይ ማረን የምንለው እኮ የእግዚአብሔር ምሕረት ከዚህ በሽታ እንዲጠብቀን አንድ፣ ምክንያቱም ጠባቂ እሱ ነው። ሁለተኛ ይህንን መፍትሄ ደግሞ እግዚአብሔር ቤተክርስቲያን እንዲያመጣ፣ ቀጥሎ እየሞቱ ያሉ ሰዎች መሞት ቀርቶ ሰዎች ወደ ዘላለም ሕይወት በወንጌል እንዲወረሱ የሚል።
ስለዚህ ባንተ አካሄድ ተጠያቂው ሰይጣን ነው እያልክ ነው ያለው። በዚህ ጉዳይ ኃላፊነት የሚወስደው ሰይጣን ነው።
አሁን ትክክል፣ ጥሩ ጥያቄ አምጥተሃል።